ከወለድ ነፃ የፋይናንስ አገልግሎት ለዜጎች አካታች የፋይናንስ አማራጮችን ተደራሽ ለማድረግ በማለም ከ12 ዓመታት በፊት በኢትዮጵያ ጅማሮን አድርጓል። አገልግሎቱ ከጀመረ ጥቂት ዓመታት ይቆጠሩ እንጂ ዘርፉ በአጭር ጊዜ ከፍተኛ እድገት ማሳየቱ ይነገራል። ይህን ዘርፍ ይበልጥ ተደራሽ ለማድረግ ብሎም ያሉ እድሎችና ፈተናዎችን በጋራ ለመፍታት ያስችላል የተባለለት በአይነቱ የመጀመሪያ የሆነ ከወለድ ነፃ የፋይናንስ አገልግሎት ላይ ሙሉ ትኩረቱን ያደረገ ዓለም አቀፍ ጉባኤና ሽልማት በአዲስ አበባ ተካሂዷል። ኮንፈረንሱ በሀገሪቱ ብሎም በቀጣናው መሰል የፋይናንስ አገልግሎት ላይ በተሰማሩ ተቋማት መካከል የመተባበር መንፈስን ለማጎልበት ያለመ መሆኑ ተነግሯል።
በባንኮች ውስጥ የመደጋገፍና የመተጋገዝን የቢዝነሱ nature ራሱ በተፈጥሮ የመደጋገፍና የአብሮ የመስራትን ነው የሚያሳየውና ይህንን ጉልህ ለማሳየትና በጣም ጠንክረው የሰሩ የባንኮችን ለማበረታታት፣ ምናልባት በዘንድሮ ሽልማት ደግሞ ደረጃ ውስጥ ያልገቡ ባንኮችን ደግሞ ቦታቸውን አይተው እንዴት አድርገው በዚህ ኢንዱስትሪ ውስጥ ዋና ተሳታፊ ሆነው እንዲሄዱ ፈልገን ነው ይህም ፕሮግራም በዋነኝነት ያዘጋጀ ነው።
በሀገራችን ኢኮኖሚ ላይም በአዲስ መልኩ introduce እየተስተዋወቀ ያለውን interest free finance system ን የበለጠ እንዲዳብር ለማድረግና እንደዚሁም ደግሞ በዘርፉ ያሉ እድሎች ምን እንደሆኑ የበለጠ ለመረዳት፣ ባንኮችም እርስ በርሳቸው ምን area ላይ ተባብሮ መስራት እንዳለባቸውም የሚያመላክትና እንደዚሁም ደግሞ ከዓለም አቀፍ ተሞክሮ ደግሞ ተወስዶ ይህን ዘርፉን የበለጠ ወደ ላቀ ደረጃ ለማድረስ ፋይዳ ስላለው መሰል ኮንፈረንሶች በጣም important ናቸው እና በዚህ መልኩ ነው የዛሬ ኮንፈረንስ እየተካሄደ ያለው።
በኮንፈረንሱ ላይ ከ20 በላይ የሀገር ውስጥ እንዲሁም ዓለም አቀፍ የፋይናንስ ተቋማት የተሳተፉ ሲሆን ከወለድ ነፃ የፋይናንስ አገልግሎት ዓለም አቀፍ ሁናቴ እንዲሁም በኢትዮጵያ ዘርፉ ያለበትን አሁናዊ ቁመናን የሚያመላክቱ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የሁነቱ ተሳታፊዎች እንዲሁም አዘጋጆች ኮንፈረንሱ ሰፊ ልምድ ያገኙበት መሆኑን ለፋና ሚዲያ ኮርፖሬሽን ገልጸዋል።
Banking ኡ አሁን አፍሪካ ውስጥ ያለበት stage በጣም infant ከመሆኑ ጋር ተያይዞ እሱን ለማሳደግ የልምድ ልውውጦች ያስፈልጋሉ። እንዲሁም የተለያዩ የቴክኖሎጂ ሽግግሮች፣ financing ኡ ላይ ያሉ product ኦችን በየሀገሩ ምን አይነት ተሞክሮ እንዳለ፣ ምን አይነት challenge ኦች እንዳሉ እንግዲህ ልምድ ልውውጥ በማድረግ ሁላችንም በየሀገራችን ለምንሰራለት ሕዝብ የተሻለ product ና የተሻለ financing solution ይዘን ለመቅረብ እንግዲህ እስካሁን ድረስ የልምድ ልውውጦችን እያደረግን ነው ያለነው ማለት ነው።
እየሰፋና እየጎለበተ ሄዶ ዓለም አቀፍ የሚለውን ስምም የሚመጥን ዝግጅት ለማዘጋጀት ከዘንድሮ ትልቅ ልምድ አግኝተናል እና ተደራሽነትንም ይሰፋል ማለት ነው። ምናልባት ኢትዮጵያ ላይ ብቻ ሳይሆን ኬንያ ላይም መሰል በምስራቅ አፍሪካና በሌሎች በ Middle East ም የማዘጋጀት ዕድሉ ሰፊ ነው ማለት ነው።
በተለይም ኮንፈረንሱ የሀገር ውስጥ የፋይናንስ ተቋማት በቀጣናው ብሎም በዓለም አቀፍ ደረጃ ተደራሽነታቸውን ለማስፋት ብሎም የእውቀትና የቴክኖሎጂ ሽግግር የሚያደርጉበትን እድል ስለመፍጠሩ አንስተዋል። በኮንፈረንሱ መጨረሻ የእውቅናና ሽልማት መርሃ ግብር የተካሄደ ሲሆን በተለያዩ መስፈርቶች የተመዘኑ የፋይናንስ ተቋማት እንዳፈጻጸማቸው እውቅና አግኝተዋል።
ጥሩ የሆነ የውድድር መንፈስ እንዲፈጠር ያደርጋል። የሚሰሩ ሰዎች የሚበረታታሉ፣ ሌሎችም የበለጠ እንዲሰሩ ስለሚያግዛቸው መሰል ሽልማቶች በየጊዜው በአመት በዚህ አይነት መልኩ መዘጋጀታቸው በጣም መልካም ብዬ ነው የማስበው።
ሽልማቱ በዋነኝነት በተለይም የመፎካከርና የመተጋገዝ ወይም ደግሞ ጥሩ የሆነ የውድድር መንፈስን በሚያመጣ መልኩ ነው የተዘጋጀውና ምናልባት ይሄ ሽልማት objective set ነው። ምናልባት በ objective set ማለት ምን ማለት ነው? በትክክል ባንኮቹ የደረሱበት ቁመናና እነሱን የሚገልጽ ነው። ተመዝኖ በባለሙያዎች ታይቶ የተዘጋጀ ፕሮግራም ነውና ትክክለኛ ሚዛኑን የጠበቀ፣ በጣም fair የሆነ፣ ሁሉንም ሰው የሚያስማማ አይነት ምዘና ነው የተወሰደበት።
ኮንፈረንሱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ሳዲያ መልቲሚዲያና አልመቲን አማካሪ በጋራ አዘጋጅተውታል።